የሄድኩ ቀን ምሽት ላይ በጣም ሰልፍ ነበረ፣ ትልቅ ሰልፍ ነበረ። ከዛ በኋላም ግን ቀጥሏል፣ ሰልፉም ነበረ። ያው ምንድነው፣ የተቃውሞ ሰልፍ እየተደረገ ነው ትብሊሲ። አንድ ህግ መንግስት ሊያጸድቅ ለፓርላማ አቅርቦ ያንን ተቃውመው፣ ምክንያቱም የዚህ መንግስታዊ ያልሆኑ ድርጅቶችን የሚያፍን ህግ ነው እና መንግስት ደግሞ ከራሽያ ጋር ከፑቲን ጋር እየተሞዳሞደ ነው፣ በቃ ወደ ነገሩን ወደ እነሱ እየጠቀለልን ነው የሚል ፍራቻ በህዝቡ ላይ ስላለ ይሄ መጽደቁ አፋኝነትን ይፈጥራል፣ የመናገር ነጻነትን የሚያፍን ነገር ይመጣል የሚል ስጋት ህዝቡ ላይ ስላደረ ወደ ጎዳና ወጣ ህዝቡ። ብዙ ወጣቶች ናቸው የወጡት። አንድ ጊዜ ትንሽ ተራብሸው ነበር ከፖሊስ ጋር። በተረፈ ግን ሰላማዊ ነው። ግን በየቀኑ ነበሩ። ከዛ በፊት ነው የተጀመረው። እኔ የነበርኩ ጊዜም ለምሳሌ ቅዳሜ ማታው ከዛ ከትልቁ የሊበርቲ ስኩዌር የጀመረ ከፓርላማው ፊት ለፊት ነው የሚሰለፉት። ከዛ ተመልሰው በዙሪያውን ደግሞ ጎዳናው ትልቅ ጎዳናዎችን እየተከተሉ ወደዛው ጎዳና ይመለሳሉ። በጣም በመቶ ሺዎች የሚቆጠሩ ናቸው። በቃ ማለቂያ የሌለው ህዝብ ነው የነበረው። ፖሊሶችም አሉ፣ አድማ በታኝ ፖሊሶች ዳር ዳር ቆመዋል። ቱሪስትም አለ። ግን ምንም ምንም የሚፈጠር ነገር የለም። አብዛኞቹ አንዳንዶቹ ሰልፈኞች እዛው ነው የሚውሉት። በዛ በኩል ሳልፍም አያቸዋለሁ። ልክ እንደ picnic ነገር የወሰዱትም ያሉ መሰለኝ። መናፈሻ ነገር አድርገውታል። ካርታ ይጫወታሉ፣ እዛ ይዝናናሉ። በቃ ተሰብስበው እየመጡ ባንዲራ የያዙ ሰልፈኞች። ያው አገሪቱ የአውሮፓ ህብረት አባል ለመሆን ጥረት እያደረገች ነው። ገና በ2030 ሊሆን የሚችል ነገር ነው። በተለይ ወጣቶቹ የስራ እድል ይፈልጋሉ፣ ያንን አጋጣሚ ይፈልጋሉ። ይሄ ሲሆንባቸው ነገሩ አላማራቸውም እና ለዛ ነው ለተቃውሞ የወጡት። ግን ለውጥ የሚፈጠር ነገር አልመሰለኝም። ከዚህ በፊት ይሄ ህግ እንዳይቆም አስደርገው ነበር በተመሳሳይ ሰልፍ። አሁን ግን እያጸደቁት እንደሆነ ነው የሰማሁት።
በረራ ኢትዮፒካ ሊንክ።